አድርጊልኝ። ከመጣ ሳውዲ ብሎ ከመጣ 7 ወሩ ሳውዲ እንደገባ ያው ድንበር የኋላ ሀገር እንደገባ እዛ ደርሻለሁ ብሎ ነበር የተናገረው። የሆነው ጓደኛ የትግሬ ልጅ ነው። በዚህ የሆነው ልጆች ጋር አልፏል ነው ያለው። ከዛ ወደዚህም ስልክም አልደወለም። አገር ቤተሰብ እናት እያለቀሰች ነው፣ አባት እያለቀሱ ነው። እና ያያችሁ ካላችሁ በአላህ share አድርጉልኝ። ስልክ ቁጥር እንዳጋጣሚ ካያችሁት 0539669394 ብላችሁ አሳውቁን። በአላህ share አድርጉልን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ዛሬም እንግዲህ ሌላ ያፋልጉኝ ቪዲዮ ይዤላችሁ መጥቻለሁ። እባካችሁ አትሰላችሁ፣ ቪዲዮን share አድርጉት። አውቃለሁ እንደዚህ አይነት ቪዲዮ አይታይም፣ ግን ምን ይደረግ የጨነቃቸው እህቶቼ በውስጥ እየላኩልኝ ነው ማለት ነው። እና እባካችሁ በጨነቃችሁ ሰዓት አላህ መፍትሄ ይፍጠርላችሁ ለሁላችንም። በጨነቀን ሰዓት አላህ ለዛ ላስጨነቀን ነገር መላ ይፍጠርልን እላችኋለሁ። ከእንደዚህ አይነት ጭንቅ ደግሞ አላህ ይጠብቀን ያ ረቢ አላህ። እና ይሄ ወንድማችን የኮምቦልቻ ልጅ ነው፣ ሁሴን ዳምጠው ይባላል። እባካችሁ ያያችሁት እንደው አድራሻውን የምታውቁ አብራችሁትም የሰራችሁ ይሁን አብራችሁም ጉዞ ያደረጋችሁ ያለበትን የምታውቁ ታሞም ሆስፒታል ገብቶ እንደሆነ እና ሳውዲ ላይ እንደደረሰ ተናግሮ ነበረ። ከትግራይ ልጆችና ከኦሮሞ ልጆች አሉኝ ጓደኞቼ ከነሱ ጋር ነኝ ብሎ ደውሎ ከዛ በኋላ አድራሻው ጠፋብን ነው የሚሉት ቤተሰቦቹ። እና ስልክ ቁጥርም አስቀምጠዋል። እባካችሁ እንግዲህ በዚህ ስልክ ቁጥር 00966539669394 የሳውዲ ቁጥር ነው። ከነኮዱ ነው የሰጠኋችሁ። በዚህ ቁጥር ለቤተሰቦቹ በቃ ካያችሁት እባካችሁ ተባበሯቸው። ቤተሰብ ጭንቅ ላይ ናቸው። እናት አባቱ ቀንና ማታ እያለቀሱ የምር እንደው የኢትዮጵያ እናቶች ያለ ውለታቸው ያለ እንትናቸው ልጆቻቸው በቁም እያለ ወይም ደግሞ ልጆቻቸው ለስራ ብለው ወጥተው እንደው እንደዚህ ጭራቸው ሲጠፋባቸው ወላሂ በጣም ከባድ ነው እና ሞቶ መቀበር በአሁኑ ሰዓት መታደል የሆነበት ጊዜ ላይ ነው ያለነው። ወንድሞቻችን በየበረሃው በቃ በሄዱበት እየረገፉ የገቡበት እየጠፋ ግራ ተጋብቶ ህዝባችን እያለ ነው ያለው። እና አላህ እንግዲህ ሀገራችንን ሰላም ያድርግልን። እባካችሁ ይህንን ወንድማችን ያያችሁ በዚህ ስልክ ቁጥር ደውላችሁ ለቤተሰቡ አድራሻውን ንገሩ። ምናልባት ታሞም ሆስፒታል ገብቶ እንደሆነ ወይም ደግሞ ስልክ ቁጥርም ጠፍቶበት አድራሻ ጠፍቶበትም ከሆነ በዚህ ስልክ ቁጥር ምናልባት እንትን ሊያገኛቸው ይችላል ማለት ነው። እና የምታውቁት መንገድ ላይ አብራችሁ የተጓዛችሁ እንደው ስራ ቦታ ምናልባት አጋጥሟችሁ ያያችሁት ምን እንደገጠመው የምታውቁ ለቤተሰቦቹ አሳውቁ እላችኋለሁ። እና አላህ ከእንደዚህ አይነት ነገር ወላሂ አላህ ይጠብቃችሁ። ይሄ የባህር መንገድ እኔ እንጃ እንዴት አድርጎ እንደሚዘጋ እኔ ግራ ገብቶኛል። ብዙ ወንድሞቻችን አሁንም አሁንም በዛሬዋ ቀን ራሱ የመጣ ሰው አለ። ወላሂ ላዚም ተይዞ የሚቀጠቀጥ 10,000 ሪያል አምጣ፣ 5,000 ሪያል አምጣ የሚባሉ ብዙዎች አሉ። እና ለሁላችንም ጸር ነው የሆነው ይሄ የባህር መንገድ። መጥተው ወይ አልተጠቀሙ፣ እዚህም ያሉት እህቶቹ በገንዘባቸው አልሆኑ ወይ ከቤተሰቦቻቸው አልሆኑ፣ እንደው ባክነን ቀረን ዝም ብለን ከምኑም ሳንሆን ብቻ በጣም ከባድ ነው። አትምጡ ስንላቸው አይሰሙ። አንዲት እህታችን ወላሂ ላዚም ሶስት ወንድሞቼን አንስቻለሁ አለች። ሶስት አስቡት እንግዲህ አንዱ ሲመጣ አንዱ ይመጣል፣ አንዱ ሲመጣ አንዱ ይመጣል። አንዳቸውም አልሰሩም። አንዱ ብቻ ነው በቃ ከየትም ከየትም እያለ እሱም ለራሱም አልሆነም፣ ግን አለ ሁለቱ ተይዘው ገቡ። እኔ ግን ምንም የለኝ እነሱን ተበድሬ ተበድሬ እያነሳው ሰርቼ እየከፈልኩኝ ነው አሁን በሽተኛ ሆኛለሁ። እና ይሄ የባህር መንገድ ብላ በጣም ወላሂ የሚያሳዝን እንትን ነው የነገረችኝ ታሪክ ማለት ነው። እና ብዙዎቹ አሉ እንደዚህ ብዙ እህቶቻችን አንድን ሰው ሶስቴ ሁለቴ ያነሱ በባህር መንገድ እና በጣም ከባድ ነው ይሄ የባህር መንገድ። እንደው ደማችንን መጠጠን የምር እህቶቻችንም ገንዘባቸውን አስለቀቃቸው። ምን ይደረግ?
ማን ስጪ ያለሽ ልትሉ ትችላላችሁ። የእናቷ ልጅ መጥቶ እንዴት ነው ሲቀጠቀጥ፣ እነዛ አውሬዎች ሲቀጠቅጡት እንዴት ነው የሚያስችላችሁ? እንደገና ደግሞ እንደምንም ብሎ ደርሶ ደግሞ በስንት መከራ ደርሶ እንደዚህ ደግሞ አድራሻው ሲጠፋ ወላሂ በጣም ነው የሚያሳዝነው። ብቻ ሀገራችን ሰላም ብትሆን ይሄ ሁሉ መከራ ይኖራል ብዬ አላስብም። ሁላችሁም ዱዓ አድርጉ ለሀገራችን፣ ሀገራችን ወደ ሰላሟ እንድትመለስ፣ ህዝባችን በፍቅር እንዲኖር፣ እርስ በርሳችን እንድንተሳሰብ አላህ እዝነቱን ያወርድልን። ሰው ያስፈራል። ሰው እንደ ሰው ከሆነ ወላሂ እንደው በዚች ምድር ላይ ለአንድም ቀን መኖር ያስጠላል። ብቻ አላህ መልካሙን ጊዜ ያምጣልን። ቤተሰቦቻችሁ የጠፉባችሁ ወገኖቼ አላህ ያገናኛችሁ፣ አላህ ያገናኛችሁ። ልጆቻቸው የጠፉባቸውም እና በእንደዚህ አይነት ቪዲዮ ደግሞ አትጨክኑ። ሁላችሁም share አድርጉት። ማለት በቲክቶክም በምንም እየቆረጣችሁ ወስዳችሁ ብትፖስቱት ምናልባት አድራሻው ሊገኝ ይችላል። የኮምቦልቻ ልጅ ነው እንደተናገረችው ማለት ነው ልጅቷ። እባካችሁ ተባበሯት፣ እንተባበር፣ እርስ በርሳችን እስቲ እንተጋገዝ። የምር ሰው በገንዘብ ብቻ አይደለም የሚተባበረው፣ ይሄ ራሱ አንድ ነገር ነው እና ምናልባት በህይወት ሊኖር ይችላል፣ ወይም ደግሞ ታሞ ሊሆን ይችላል። ምን እንደገጠመው አይታወቅም። የሆነ ሰው ሊያየው ይችላል፣ ሊያቀው የሚያውቀው ሰው ሊኖር ይችላል። እዛ ሰው ጋር
በሰሞኑ ደግሞ በዘረኝነት ምክንያት እዚህ ሳውዲ ላይ የተገዳደሉት በነዛ የተነሳ ስንት እህቶቻችን የምር ወላሂ ቤተሰቦቻቸው የጠፉባቸው ምን አይነት ጭንቀት ውስጥ እንዳሉ ልነግራችሁ አልችልም። የምር እኔ ብዙ ጊዜ ቁጥሬን በሚዲያ ላይ ስለምለቀው ስንት አይነት ሰው መሰላችሁ የሚያለቅሱብኝ፣ ወላሂ ነው የምላችሁ። እና ብቻ አልሐምዱሊላህ ሁሉም ነገር ለበጎ ነው። አላህ ካለው ውጪ ምንም ነገር የሚሆን ነገር የለም። እና አይዟችሁ እህቶቼ፣ ያላችሁት የሰው ቤት ነው፣ ያላችሁት የሰው ሀገር ነው። እና ራሳችሁን ጠብቁ። እናንተ ወንድማችሁን ስታፈላልጉ አንቺ ብትወድቂ የሚፈልግሽ የለም። ወንድምሽን እየፈለግሽ አንቺም እንዳትወድቂ። በቃ ለመጣው ነገር ጠንካራ ሆናችሁ በአላህ እንትን ብላችሁ መኖር ነው ያለባችሁ። ስለዚህ ምንም ማድረግ አይቻልም። አላህ ከቀደረው ውጪ ምንም የምናደርገው ነገር የለም። ከአላህ በታች ደግሞ መታገል ነው እና አትጨናነቁ። እንቅልፋችሁን በስርዓቱ ተኙ፣ ምግብ ብሉ። በቃ ምንም የምናደርገው አማራጭ ስለሌለን ትዕግስት ማድረግ ሶብር ማድረግ የመሰለ ነገር የለም። አላህ እንግዲህ የልባችሁን እንትን መጨነቅ አይቶ ይዘንላችሁ ከቤተሰቦቻችሁ ያገናኛችሁ እላችኋለሁ እንግዲህ።